ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እዝራ፣ ያው እዝራ፣ ስለ እዝራ ብዙዎቻችሁ ታውቃላችሁ። እና እዝራ ማን ነው? ያለኝ ሰዓት እስከ 17 ሰዓት እንደሆነ አውቃለሁ። በቂ ጊዜ አለ። ጌታ ይመስገን። እዝራ ማን ነው? እዝራ በምርኮ ምድር የተወለደ፣ በባቢሎን የተወለደ ወጣት ነው እና በዛ ምድር የተወለደ ልጅ ነው እና እኛን ይመስላል። እንደኔና እንደናንተ ዲያስፖራ፣ እንደውም እንደኔና እንደናንተ ሳይሆን እንደ ልጆቻችን፣ እንደኔና እንደናንተ እነ ዳንኤል፣ ሲድራቅ፣ ሚሳቅ ናቸው። ገና ልጆች እያሉ ወደ ባቢሎን ተግዘው የተወሰዱት ማለት ነው። እና እዝራ በዛ የተወለደ ሰው ነው። በዛ የተወለደ ሰው ነውና ምናልባት ተብሎ ይታሰባል። አንዳንድ ነገር ሳነብ በእነ ሲድራቅ፣ ሚሳቅ፣ አብደናጎ፣ በእነ ዳንኤል ህይወት ተጽዕኖ የተፈጠረበት ሰው ነው። እነዚህ እነ ነህምያ፣ እነ ዘሩባቤል የሚባሉ ሰዎች በእነ ዳንኤል አይተው ያደጉ ናቸው። በአንድ ዘመን የኖሩ ናቸው እና ተጽዕኖ የተፈጠረበት ሰው ነው። እና ይሄ ሰው፣ ይሄ ልጅ ይገርመኛል። እኔ ስለ ልጆቻችን ሳስብ ተስፋ ማድረግ የእግዚአብሔርን ሕግ ይፈልግ ዘንድ ራሱን አዘጋጀ። ክብር ለእግዚአብሔር። የእግዚአብሔር ቃል ገብቷችኋል? ስፍራ አይደለም ሰውን ለእግዚአብሔር የሚለይ። የግድ ኢትዮጵያ መሆን የለብንም፣ ኢየሩሳሌም መሆን የለብንም። ሰው ከእግዚአብሔር ቃል ጋር ከተጣበቀ ለእግዚአብሔር ይለያል። ሃሌሉያ። እና እዝራ ለእግዚአብሔር የለየው ከእግዚአብሔር ቃል ይፈልግ ዘንድ ራሱን አዘጋጀ፣ ወሰነ። ለእግዚአብሔር ቃል ራሱን ሰጠ። ክብር ለእግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው። እና እዝራ ቤተሰቦቹ ሌዋዊ ናቸው፣ ካህን ነው። እና ትዝ ይላችሁ እንደሆነ ከባቢሎን ምርኮ ሲመለሱ በሶስት ዙር ነው የተመለሱት። አንደኛው የመጀመሪያው ዙር ከዘሩባቤል ጋር ነው። ዘሩባቤል ሁላችንም እናውቀዋለን። አንተ ዘሩባቤል፣ አንተ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ የተባሉ ቤተ መቅደሱን እንዲያድስ እግዚአብሔር የላከው ሰው ማለት ከእሱ ጋር ነው የተመለሱት። ሁለተኛው ዙር ከእዝራ ጋር ነው የተመለሱት። የእዝራ ኃላፊነት ህዝቡን ለእግዚአብሔር ማዘጋጀት ወይም ህዝቡን ወደ እግዚአብሔር መመለስ ነበር። ለምንድን ነው ህዝቡ የፈረሰው የተጋባው? እንደ እግዚአብሔር ቃል ስላልኖረ ነው። ህዝቡን ማስተማር ነበር የእዝራ ኃላፊነት። ሶስተኛው ነህምያ ነው። ታውቃላችሁ፣ የኢየሩሳሌም ቅጥር መስራት ነበር የነህምያ ኃላፊነት። እና አሁን ዛሬ የምንነጋገረው ስለ እዝራ ነው። እዝራ ይህን እግዚአብሔር የሰጠውን ተልእኮ ይፈጽም ዘንድ ራሱን ከእግዚአብሔር ቃልን ይፈልግ ዘንድ ራሱን አዘጋጀ። ሃሌሉያ። ከባድ ስራ ነው የተሰጠው ዘንድ። እነ ዘሩባቤል ግን ቤት መስራት ነው የሚጠበቅባቸው። ነህምያ ቀላል ባይሆንም ቅጥር ነው የሚሰራው። እዝራ ያንን ህዝብ ስነ ልቦና ወደ እግዚአብሔር ነው የሚመልሰው። በጣም ከባድ ነው። ከሌላ ህዝብ ጋር የተጋባ፣ የተዋለደ፣ የተዳቀለ፣ የእግዚአብሔር ህግ ዘመን የረሳ ህዝብ፣ ያንን ህዝብ ማደስ ነው። ወገኖቼ የእግዚአብሔር ቃል ይችላል። የእግዚአብሔር ቃል እና እዝራ መጀመሪያ ያደረገው የእግዚአብሔር ቃል ይፈልግ ዘንድ ምናምን። ሃሌሉያ። ጌታ በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ምን አለ? ከዓለም እንድታወጣቸው አልለምንህም አለ። በዓለም ሳሉ ግን ምን በላቸው? ጠብቃቸዋል። እና እኔ ቃልን ሰጥቻቸዋለሁ፣ በቃል ቀድሳቸው። ቃል ምንድን ነው አለ? እውነት ነው ብሎ ተናገረ። ለእግዚአብሔር መለየት የሚችለው ምንድን ነው? የእግዚአብሔር ቃል። ወደ እግዚአብሔር ሊያቀርበን የሚችለው፣ ወደ እግዚአብሔር ሊያስጠጋን የሚችለው ምንድን ነው? የእግዚአብሔር ቃል ነው። ክብር ለእግዚአብሔር ነው። ስለዚህ ጌታ ኢየሱስ ከዓለም እንድታወጣቸው አልለምንህም ይላል። ቃልህን ሰጥቻቸዋለሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር ኢየሱስ ክርስቶስ ጌታ፣ ክብር ለእግዚአብሔር ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ስትመለከቱ ከኤፌሶን ወደ ኢየሩሳሌም ሄዶ በዓለ 50ን በኢየሩሳሌም ያሳልፍ ዘንድ ይፈልግ ነበር። ያኔ ሲፈልግ ምን አደረገ? ግን የእግዚአብሔር መንፈስ ምን ብሎ ይመሰክርለት ነበረ? በዛ እስራትና ሞት እንደሚጠብቀው ይነግረው ነበር። ከዛ በኋላ ምን አላቸው? የቤተክርስቲያን ሽማግሌዎች ሰበሰበና ምን አላቸው? እኔ ወደ ኢየሩሳሌም መሄድ እፈልጋለሁ፣ ግን እናንተ እስካሁን ከእናንተ ጋር የነበር ዳግመኛ ፊቴን አታዩትም። እግዚአብሔር መንፈስ ይመሰክርልኛል፣ በዛ ለእስር ወይ ለሞት ታልፌ እንደምሰጥ ብሎ አላቸው። ህዝቡም ደግሞ እጅግ አለቀሱ ብሎ ይናገራል። አንድ ነገር አላቸው ሐዋርያው ጳውሎስ ለአባቶች አማድ ለነበሩ ለነ ጴጥሮስ፣ ለነ ያዕቆብ ለጌታ ወንድም ለነሱ እሰጣችኋለሁኝ፣ አይዟችሁ እኔ እንኳን ብሞት ለእናንተ ለነሱ እሰጣችኋለሁ፣ እነሱ ይዟችኋል አላላቸው። ወይ ደግሞ ለበርናባስ ወዳጁ በርናባስ ታውቃላችሁ፣ እሱ ራሱ ወደ ሐዋርያት ያቀረበው እሱ ሐዋርያት ፈርተው ከእሱ ጋር እንዳይተባበሩ ነበር። ችግር የለም የመጽናናት ልጅ የሆነው በርናባስ አለላችሁ፣ እንደሱም የመጽናናት ልጅ ይለዋል። በርናባስ አለ፣ ለበርናባስ እሰጣችኋለሁ አላላቸው። ወይም ደግሞ ለመንፈሳዊ ልጁ ለጢሞቴዎስ፣ ጢሞቴዎስ ስለ ኑሯችሁ እንደርሱ ቢጨነቅ የለኝም፣ ሁሉ የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስ አይደለም ብሎ ያለ እንደ ጢሞቴዎስ አይነት የለኝም ብሎ ለመንፈሳዊ ልጁ አልሰጣቸውም። ምን ብሎ ይናገራል ሲናገር አሁንም ይላል ምዕራፍ 20:32 ላይ ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ።
አሜን።
ለቃሉ አደራ ሰጥ እግዚአብሔር ቃል ሕያው የሚሰራ ለእግዚአብሔር ቃል አደራ ይሰጣል ይሰጣል ወይ?
አሜን።
የእግዚአብሔር ቃል እንደ እግዚአብሔር ቃል የያዝነው ይመስላል። ይሄ ቃል ነው ግን የሚገርመው ነገር የያዘው ይሄ ቃል በውስጣችን የተተከለ ይሄ ቃል እንደ መልህቅ ሆኖ ነው ዛሬ ያደረሰ። እኛ ያዝነው፣ እኛ ያዝነው። ይሄ ቃል ትልቅ ነው ወገኖች። አደራ ሐዋርያው ጳውሎስ ለቅዱሳኑ ሰጣቸው ለሚይዝ ኢየሱስ ክርስቶስ ጌታ ነው።
አሜን።
እዝራ የእግዚአብሔር ቃል ሊፈልግ ዘንድ ልብ አለ። ዛሬ የምንነጋገር ነው በጣም ረጅም ሐሳብ ነው። ነገር ግን አንዱን part ብቻ የእግዚአብሔርን ቃል ስለመፈለግ ነው ዛሬ የምናገር። የእግዚአብሔር ቃል በራሱ ምን ማለት ነው? ምን ማለት ነው? ሃሌሉያ። አንድ ጊዜ አንድ ሰው እኛ church ምን አለኝ፣ መዝሙር ሙላልኛል። ያኔ በ USB መዝሙር ሞላ ነበር፣ በላፕቶፕ አድርገን ትዝ ካላችሁ ቴክኖሎጂ እንዲሰራ እና ሙላልኝ ሲለኝ okay አልኩና ሞላውና ቦታ አለ። ከዛ ምን አደረኩለት? ቃል ንባብ፣ ቃል የቃል ንባቡ እሱም ስለነበረኝ ከተተ። ከዛ እሱ ሲሰማው ቃል እንዴ አንተ ቃል አንተ ፋራ ቃል ለኔ ትሞላልኛለህ እንዴ ሰው ክርስቲያን ሆኖ እግዚአብሔርን ቃል የሚጠላና አለመረዳት አለ እንዴ ብዬ በመዝሙር ብቻ ሊኖር ራሱን አዘጋጅቶ ነበር። ቃል ትሞላልኛለህ ምን አለ እየሰራ እየነዳ እንዲሰማው ነው። እግዚአብሔር ቃል ያለው እግዚአብሔር ቃል ያለው ወገኖች ስለ እግዚአብሔር ቃል መማር ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ማለት ወገኖች ለብዙዎቻችሁ አላስተምራችሁ። የእግዚአብሔር ቃል ራሱ እግዚአብሔር ሃሌሉያ።
አሜን።
እግዚአብሔር ከቃሉ ውጪ ልንፈልገው አንችልም። እግዚአብሔር ይሄንን በዘላለም ሀሳቡና እውቀቱ ለእኔና ለእናንተ እሱን እንድናገኝበት ነው ያደረገው። የሰጠ እዝራ የፈለገው እግዚአብሔርን ነው የፈለገው። የአባቶቹን አምላክ እግዚአብሔርን ነው በልቡ ውስጥ በቃሉ ውስጥ የፈለገው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አያችሁ እግዚአብሔር ከአዳም ጀምሮ በጣም በጣም በፍጥረት አሳያቸው። ከአዳም ጀምሮ ስንመለከት አዳም ሔዋንና አዳምና ሔዋን በገነት ሲኖሩ ሳሉ በእግዚአብሔር ድምፅ በገነት ይመላለስ ነበር። ከምን ጋር ነበር ህብረት የሚያደርግ? እግዚአብሔር መንፈስ ያየው የለም። እግዚአብሔር መንፈስ ነው አይደል? አንድ እሱ እንኳን ያየው የለም። ከድምፁ እግዚአብሔር በድምፅ ነበር ከእነሱ ጋር ህብረት የሚያደርግ። የእግዚአብሔር ድምፅ በገነት ይመላለስ ነበር። ወደዚህ እነ ቃየል እነ አቤል በድምፅ ነበር መስዋዕት ያቀርቡ ነበር፣ በድምፅ ነበር ምላሽ የሚያገኙ። ወደ ኖህ ቀርቦ ከኖህ ጋር እግዚአብሔር ቃል ኪዳንን አደረገ። በድምፅ ነበር ለኖህ እግዚአብሔር የሚገለጥ። እግዚአብሔር እንዲያየ እግዚአብሔር መንፈስ። ወደ አብርሃም ስትመጡ ከዘመዶች ከወገን ከዘመዶች ተለይተህ ወደማሳይህ ምድር ውጣ፣ ወዴትም እንደሚሄድ ሳይ ይህንን ድምፅ ሰምቶ ምን አደረገ? ታዘዘ። እግዚአብሔር ለአብርሃም በምን በድምፅ ተገለጠለት። ኢየሱስ ክርስቶስ ጌታ ነው። ይመጣና ወገኖች እነ ይስሐቅ ጋር እነ ያዕቆብ ጋር ይመጣና ሙሴ ጋር ይላል። ሙሴ ጋር ሲመጣ ሙሴ ደግሞ በድምፅ ይገለጥለታል። አሁን ይሄ ምንድን ነው የሚሆነው? ላይ ታላቅ ላይ ብሎ የሚነድ ቁጥቋጦ ተመልክቶ ሲሄድ በምድረ በዳ እያለ እኔ አባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ወደዚህ አትቅረብ፣ ይህ ስፍራ የተቀደሰ ነው አለ። ጫማህን አውልቅ አለ። ከዛ በኋላ ደገመ። ከሙሴ በኋላ አንድ ነገር ሆነ። ምን ሆነ? መጽሐፍ የሚባል ነገር ተጀመረ። እግዚአብሔር ለሙሴ ከሙሴ እንዳደረገው እግዚአብሔር ወገኖች ሉዓላዊ አምላክ ዛሬ በፈለገው መንገድ ራሱን ለኛ ሊገልጽ ይችላል። ግን ሙሴ ጋር መጽሐፍ የሚባል ነገር እግዚአብሔር ይላል መጽሐፍ ቅዱስ ላይ። እግዚአብሔር ዘጸአት 31:18 ላይ እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ቃል የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው። እግዚአብሔር ይጽፋል ወገኖች፣ በሰማይ መዝገብ እንዳለ ታውቃላችሁ። እግዚአብሔር ይጽፋል። ይሄ መጽሐፍ እኔና እናንተ እንደተማርንበት text book አይደለም። ይሄ እግዚአብሔር እሱን እንድናገኝበት በዓላማ የጻፈው መጽሐፍ ስለ መለኮቱ ምንድን ነው የሚለው? ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ጻፉት ነው። እግዚአብሔር ራሱ ጽፏል። እግዚአብሔር ራሱ ጽፏል። በገዛ እጆቹ የተጻፈበት ነው ይለናል። ጻፎ ከሙሴ በኋላ ስትመለከቱ እኔ ዛሬ የዛሬ የምነግራችሁ ለእግዚአብሔር ቃል ፍቅርና ጥያቄ ሁሉ የሚመልስ ለእግዚአብሔር ቃል focus እሱን ማየት እንድንችል ነው ዛሬ ሀሳቤ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ከዛ ከሙሴ ጋር የነበረውን ነገር ስትመለከቱ ሙሴ ከታምራት የለመደ ሰው ነው። ሙሴ ታምራት እግዚአብሔር በጽኑ ባህር እየከፈለ ሲያወጣው ድንቅና ምልክቶችን የለመደ ሰው ነው። ስለዚህ እግዚአብሔር ከሱ ጋር ማለት የእግዚአብሔር ክብር መገለጥ ማለት ነው። ስለዚህ ምን ይለዋል እግዚአብሔር? ያንን ሁሉ ነገር ካየ በኋላ ሁላችሁ የምታውቁት ቃል ስለሆነ ነው ማለት ነው። ምን ይለዋል? አንተ ከኛ ጋር ካልወጣህ አታወጣን፣ በዚህ ህዝብ ፊት ሞገስ ማግኘታችን በምን ይታወቃል ብሎ ይለዋል ሙሴ። ሙሴ ለእግዚአብሔር ይለዋል፣ እሺ ፊቴን ማየት ሰው ፊቴን አይቶ አይድንምና ፊቴን ማየት አትችልም፣ እንደ እግዚአብሔር ምሕረትና ሞገስ በፊት አሳልፋለሁ ይለዋል። ኢያሱ ጋር ስትመጡ ሙሴ ባሪያዬ ሙሴ ሞቷል። ኢያሱ ጋር ስትመጡ ምንድን ነው የሚጀምረው መሰላችሁ? የዚህ ሕግ መጽሐፍ ከአፍህ አይለይ። ከኢያሱ ጋር የዚህ እግዚአብሔር በሕጉ ነው ባሪያዎቹ ያገኘ ነበር። ሃሌሉያ። በምትሄድበት መንገድ ሁሉ እንዲከናወኑልህ ከዚህ ቃል ወደ ግራ ወደ ቀኝ አትበል። ቃሉ ሕጉ እግዚአብሔር የእግዚአብሔር ሐሳብ የተገለጠ እግዚአብሔርን የምናገኝበት ነው። እግዚአብሔርን የምናስደስትበት ነው። ፈቃዱን የምናውቅበት ነው። ኃይለኞች የምንሆንበት ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛ በኋላ ስትመጡ እግዚአብሔር በኢያሱ ጋር ስትሄዱ እኔ እገለጥልሃለሁ በአለቱ ፊት ለፊት ቁም ምናምን አይደለም የሚለው። የዚህ የሕግ ቃል ከአፉ አይለይም። ከእግዚአብሔር ቃል ጋር ያለን ህብረት ልዩነት ያመጣል። ሃሌሉያ። ልዩነት ያመጣል። ወገኖች ኢየሱስ ክርስቶስ ጌታ ነው። ምን ብሩስልስ መሆን አይደለም፣ ፈረንሳይ መሆን አይደለም፣ አገር ቤት መሆን አይደለም፣ የትም መሆን አይደለም። ከዚህ ቃል ጋር መጣበቅ። ኢየሱስ ክርስቶስ ጌታ ነው። የኔና የእናንተ ጉዳይ ያለው ከዚህ ቃል ጋር በመጣበቅ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖች ይህ ቃል ጌታችን ኢየሱስ ክርስቶስ የተስፋው ቃል የናዝሬቱ ኢየሱስ ክርስቶስ እግዚአብሔር የኔና የእናንተ የመዳን ዛሬ በዚህ የመሰብሰባችን የአካልነታችን የአንድነታችን ሚስጥር የሆነው ክርስቶስ እግዚአብሔር በዚህ መጽሐፍ ነው ያስቀመጠው። ልጁን አንድያ ልጁን በዚህ ውስጥ ነው ያኖረው። ክብር ለእግዚአብሔር። ሃሌሉያ። ሉቃስ 4:16 ላይ እንደዚህ ብሎ ይናገራል። ወዳደገበትም ወደ ናዝሬት መጣ፣ እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትን መፈታት፣ ለዕውሮችን ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩትም ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ ይላል። ክብር ለእግዚአብሔር። የተስፋው ቃል ለእናንተና ለልጆቻችሁ በሩቅ ላሉ ሁሉ ነውና ተብሎ የተጻፈለት የተስፋ ቃል ጌታችን ኢየሱስ ክርስቶስ በዚህ ውስጥ አኖረው። ወገኖች በዚህ ውስጥ የኔና የእናንተ መጨረሻ አለ። የኔና የእናንተ ንጥቀት አለ። የኔና የእናንተ ፈውስ አለ። የኔና የእናንተ ምሕረት አለ። ሃሌሉያ። በዚህ ውስጥ የኔና የእናንተ ታምራት አይኖቼን ክፈት አለ። ከሕግህ ውስጥ ታምራትን አያለሁ። በዚህ ውስጥ ታምራት አለ። ኢየሱስ ክርስቶስ ጌታ ነው። እና እዝራም ይህንን ሕግ ይፈልግ ዘንድ ልብ አደረገ፣ ራሱን አዘጋጀ ዘንድ። ኢየሱስ ክርስቶስ ጌታ ነው። እኔና እናንተ በዚህ ቃል ተወለድን ነው አይደል? ለፍጥረት ያዕቆብ ሲነግረን 1:18 ለፍጥረት የበኩራት አይነት እንድንሆን በእውነት ቃል አስቦ ምን አደረገ? ወለደን ይላል መጽሐፍ። ወለደን። እኔና እናንተ ወንድሞች እና እህቶች ነን። ታውቃላችሁ አይደል? ወንድሞች እና እህቶች። በዚህ ቃል ተወለድን። በዚህ ዘር አይደለም ተራራውን ለዘላለም በምድር መቀመጣችን ሚስጥር። ይሄ በጣም challenging ዘመን ስለሆነ social media ው የምናየው ነገር የምናነበው ሳይሆን ዛሬ የምናየው ነገር በዛ ወደዚህ ቃል እንድንመለስ ስለሚያስፈልግ ነው። በዚህ ነገር ይሄ ቃል የህይወት ቃል እንደውም ሙሴ ሲናገር ዳግም 22 ላይ ምን ይላቸዋል? ይህ ቃል ይላቸዋል ለእናንተ ከንቱ አይደለም ህይወታችሁ ነው ይላል። ሃሌሉያ! ዝም ብሎ አይደለም ህይወታችሁ ነው። በዚህ በምትኖሩባት በምትወርሷት ምድር በረጅም ዕድሜ ትኖራላችሁ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ሃሌሉያ! ክብር ለእግዚአብሔር። ወገኖች በዚሁ ቃል ነው የምናድገው። ማደግ ወገኖች በእግዚአብሔር ቃል። ይሄ እግዚአብሔር ፍጥረት ምሳሌ አድርጎ የሰራው ነገር ነው። ኢየሱስ ጌታ ነው። በዚሁ ቃል ነው የምናድገው። አንደኛ ጴጥሮስ መልእክት 2 ላይ ሲነግረን ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ምን በሉ ተመኙ ብሎ ይነግራል። እኔ ኤደን የኔ ልጅ ስትወለድ በኦፕራሲዮን ነው የተወለደው። ትንሽ ስላመማት በ8 ወሯ ሆስፒታል ገባን እና ኦፕራሲዮን ተደርጎ ትውጣ ተባለ። ከዛ ያው እዚህ ሀገር ታውቃላችሁ ሁላችሁ ሆስፒታል ገባሁ። እኔ ልብስ አለበሱኝ፣ ይሄን ግለጥ አሉኝ፣ እምብርት ቁረጥ አሉኝ። ቆረጥ። ከዛ በኋላ አምጥተው እዚህ ላይ ነርሷ አምጥታ እዚህ ላይ ስታደርጋት ልጄ ጡት ፍለጋ እያልኩ ወደ ጡት ይመጣ ስትመጣ ነርሷ ሳቀች ጋር ወተት አዘጋጅታ ነበር አምጥታ ሰጠች። የመጀመሪያዋ ነው ጡት ስትጠባ ማለት ነው። ከበፊት በውስጥ ነው የሚሰጠው። ባዮሎጂ በደንብ አላውቅም፣ ባዮሎጂ እንዳላስተምራችሁ እና እምብርቱ ተቆረጠ። ግን ተፈጥሮ nature ወዲያውኑ ጮኸው አልቅሰው ይወጣሉ። ከዛ በኋላ ቀጥታ ጡት መጥባት በአፏ ጡት መጥባት ታውቃለች nature። ልክ አሁን እንደተወለዱ ልጆች የቃሉን ወተት ተመኙ ይላል። እኔ በክርስቶስ ኢየሱስ ድኖ ጌታ ላውቆ የእግዚአብሔርን ቃል የማይፈልግ ሰው ይገርማል። እግዚአብሔርን ቃል የማይወድ ሰው እኔ አንባቢ ሰው አልነበርኩም እኔ በፍጹም። እንደውም መጽሐፍ እንደውም በኪሎ ሸጣ ሱቅ እየወሰድኩ እንኳን ላነበው ጌታ ሳገኝ የእግዚአብሔር ቃል ማንም አልመከረኝ አላስተማረኝ የሆነ ነገር ከእግዚአብሔር ቃል ጋር እግዚአብሔር ጥቅስ እየጻፉ ማጥናት walk ማድረግ በቃ ይሄ natural ተፈጥሯዊ ነው። ማንም ነግሮኛል። እንዴ የምንፈራው ወይ ቄስ ብቻ ማንበብ ወይ shelf ውስጥ አቧራ የሚሆን ነው አይደል? መጽሐፍ ቅዱስ በሀገራችን ግን ተፈጥሮ ነው። እንደተወለድክ ሰው ዳግም ከተወለድክ በዚህ ቃል ነው የሚያድገው። ምግቡ ይሄ ነው። ለመንፈሳዊ ሰው ምግቡ ይሄ ነው። ሰው በእንጀራ ብቻ አይኖርም ማለት ጌታ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ አለ። ለዚህ ለአዲሱ ሰው አዲስ ለተወለደው ሰው ሃሌሉያ! ኢየሱስ ክርስቶስ ጌታ
አሜን።
ክብር ለእግዚአብሔር። ሃሌሉያ። እና ዕዝራ የሚያስፈልገው ነገር ነው የፈለገው። ኢየሱስ ጌታ የሚያስፈልገውን ነገር ትዝ ይላችኋል። ሉቃስ 10 ላይ ጌታ ኢየሱስ ክርስቶስ ሲሄድም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴት በቤቷ ተቀበለ። ለእርሷ ማርያም የምትባል እህት ነበረች። እሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር። እና ማርታ ስራ ስለበዛባት እጅግ ትባክን ነበር። ከዛ ጌታ ኢየሱስ ሆይ እቺ እህቴ ስኔ ስባክን ሲደክመኝ አታግዘኝም ወይ?
ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። የሚያስፈልገው አንድ ነገር ነው። እሱንም ማርያም ምን ብላለች? መርጣለች። ከእርሷ ምን አይልባትም? አይወሰድባትም። ወገኖች ሆይ አይወሰድባትም። ይሄ ቃል rich ነው ወገኖች፣ ሀብት ነው ወገኖች። በጣም ብዙ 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 ሚስጥር ያለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ያወቅነው ይመስለናል። አንዳንድ ጊዜ ይሄ ቃል ከስላነበብነው ከሰበክነው ምናምን ጋር ያወቅነው ይመስለናል። ሉቃስ ሲል የምናውቀው፣ መዝሙር ሲል የምናውቀው ምናምን ይመስላል። ውበቱ፣ ኃይሉ፣ ታላቅነቱ አልገባንም፣ ይመስለናል። አዎ ኢየሱስ ክርስቶስ ጌታ ነው። ሐዋርያው ጳውሎስ በቆላስይስ ምዕራፍ 4:2 ላይ በእስር ቤት ሆኖ ቆላስይስ ምዕራፍ 4 ቁጥር 2 ላይ በእስር ቤት ሆኖ ለቆላስይስ ሰዎች የሚጽፍላቸው ደብዳቤ አለና ምን ይላቸዋል? ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ፣ በዚያም ጊዜ ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለኛ ደግሞ ጸልዩ፣ ልናገር እንደሚገባኝ ያህል ገልጠው ዘንድ ጸልዩልኝ ይላል። ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ እግዚአብሔር የዚህን ቃል ደጆች ይከፍትልኝ ዘንድ ለሱ ብቻ አይደለም የሚለው፣ አብረውት ላሉ አብረውት ማን ያለው መሰላችሁ? ቅዱሳን ሉቃስ አለ። ባለመድኃኒቱ ሉቃስ ይለዋል። ሰላምታ ያቀርብላቸዋል። ሉቃስ የሉቃስን ወንጌልና የሐዋርያት ስራ የጻፈው ሰው አለ። እነሱ ናቸው የእግዚአብሔር ቃል ደጆች እግዚአብሔር እንዲከፍትላቸው ይጸለይልኝ። ማርቆስ አለ፣ ዮሐንስ የተባለው የማርቆስ ወንጌል የጻፈ ሰው እነ ሐዋርያው ጳውሎስ ራሱ አለ። ይሄን ራሱ ቆላስይስ ወደፊት እንዴት እኔና እናንተ ገና 100 ዓመት ብንኖር የማይገባንን እውነት ገልጦ ያስተማረ ሰው ነው ሐዋርያው። ለእነዚህ የሐዋርያው ጳውሎስ መልእክቶቹ ባይቀር ስለ ጸጋ ስጦታ፣ ስለ ሙታን ትንሣኤ፣ ስለ ንጥቀት እግዚአብሔር በተለየ የቃሉን ደጆች እግዚአብሔር እንዲከፍትልኝ ገና እሱ ደጅ ላይ ነው፣ ገና ውስጥ አልገባውም ይላል። እንዴት ነው እኔና እናንተ ይሄን ቃል የተረዳን? ጨርሰናል፣ ጨርሰናል፣ በቅቶናል። በቃ እንዴት ነው devotion ኣችን? እንዴት ነው ከዚህ ቃል ጋር ያለ ንብረት ወገኖች? አውቀነዋል ይሄን ቃል በአንዱ ሲል ጥቅሱን ስለምንጨርሰው ወገኖች እጅግ የእግዚአብሔር ቃል ደጆቹን ይከፍትልኝ ዘንድ የእግዚአብሔር ሕግ ብሩህ ነው አይደል? ዓይንን ያበራል ይላል። እግዚአብሔር ዓይናችንን ያብራልን ወገኖች፣ ሃሌሉያ ያብራልን። ክብር ለጌታ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ከቃሉ ጋር የተቆራኘ ህይወት ነበራቸው። ኢየሱስ ክርስቶስ ጌታ ነው አይደል? አቤቱ ይላል ዳዊት ሲናገር ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታ ይላል። ሃሌሉያ። እንደውም ታውቃለህ በሌላ ስፍራ በመፈንቅለ መንግስት አለቆች ተቀምጠው አሙኝ ይላል፣ ባሪያ ግን ሕግህን ያሰላስል ነበር፣ ያሰላስል ነበር። ኢየሱስ እሱ ምን ያደርጋል? Meditate ያደርግ ነበር ቃልህን። ግን እና አኪጦፌል ምክር መክረዋል። ቃል የመከሩት ምክር መሬት የማይወድቅባቸው ሰዎች መክረዋል። እሱ ቃልህን አሰላስል ነበር። ኢየሱስ ክርስቶስ ጌታ ነው። ብዙ ምርኮም እንዳገኘች ደግሞ በቃል ምን አለኝ ይላል? ደስ አለኝ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ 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 ሃሌሉያ። የእግዚአብሔር ቃል ሕያው ነውና የሚሰራም ነውና ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነውና ነፍስን መንፈስን ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ወገኖች በዚህ ቃል ፊት የተሰወረ ማንነት የለም፣ የተሰወረ ችግር የለም። ይህ ቃል ስሜትና በሐሳብ መካከል ገብቶ መድኃኒትን ማድረግ የሚችል ቃል ነው። መቆረጥ ያለበት መቁረጥ የሚችል ቃል ነው። ሃሌሉያ። በጅማትና በቅልጥም መካከል የሚገባ ቃል ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ከመከራ ሁሉ አይደል ቃሉንም ላከ ፈወሰ፣ ከጥፋታቸው ሁሉ አዳናቸው። ሃሌሉያ። ኢየሱስ ክርስቶስ ዳዊት እንደ ቃል ሕያው አድርገኝ ከጥፋታቸው ሁሉ አድርገኝ ያድናል። የተቀቡ እንደነ ኤልሳ አይነት ነቢያት አይደለም ያድናል። ይሄ ቃል ያድናል።
ኢየሱስ ያድናል። ይሄ ቃል በቤት በጓዳ ያድናል። ሃሌሉያ። በቤት በጓዳ ያድናል። እነ ሉተር ይሄ ቃል እኮ በርቶላቸው ዓለምን ካቶሊክ እኮ ማለት እነሱ ካቶሊክ በገለባበጡበት ዘመን ካቶሊክ እኮ ማለት EU እኮ እንደማለት በቃ አውሮፓን የሚገዛ ዓለምን የሚገዛ still powerful። በቃ ይሄ ቃል በራ ማን ጉልበት የቃሉ ጉልበት ማን ነው የሚጎልበት? የቃሉ ጉልበት የግለሰብ ጥያቄ አገር መገልበጥ ይችላል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ማን ነው? በልስጥራን አንድ ስለ አንድ ሰው ልንገራችሁ። በልስጥራን አንካሳ የነበረ ሰው በቃሉ የተፈወሰ ታስታውሱታላችሁ። ሐዋርያት ሥራ ምዕራፍ 14 ላይ በእግሩ የሸለለ ከእናቱ ማህፀን ጀምሮ አንካሳ የነበረ ሰው ከቶ ሄዶ አያውቅም። ከእናቱ ማህፀን ጀምሮ ከቶም ሄዶ አያውቅም ነበር ይለዋል። ኢየሱስ ጌታ ነው። እግሩ ከሰለለ ከእናቱ ማህፀን ጀምሮ አንካሳ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ጳውሎስ ቃሉን ይናገር ነበር። ጳውሎስ ቃሉን ይህ ከእናቱ ማህፀን ጀምሮ ሄዶ የማያውቅ እግሩ የሸለለ ሰው ተቀምጦ ጳውሎስ የሚናገረውን በትኩረት ይሰማ ነበር። ጳውሎስ ወደዛ ወደ ልስጥራን ወርዶ ወንጌልን ሰበከላቸው ነው የሚለው። ይሰማ ነበር። ሲሰማ ይላል እየሰበከ እያለ ጳውሎስ ሲያየው ትኩር ብሎ ተመለከተው ይላል። በስጋው አይደለም፣ ትኩር ብሎ ተመለከተው። ይድን ዘንድ እምነት እንዳለው ባየ ጊዜ ቀጥ ብለህ ተነሳና ቁም አለው።
አሜን።
ኢየሱስ ክርስቶስ ፈውሷል። ቀጥ ቀጥ ብለህ ኢየሱስ ክርስቶስ ጌታ። እምነት በጣም ወሳኝ ነገር እንደሆነ እናውቃለን አይደል? ያለ እምነት እግዚአብሔርን ደስ ማሰኘት፣ እምነት ከመስማት፣ እምነት ከእግዚአብሔር ቃል ነው። እምነት ከሰማይ ያለ ከዚህ ቃል ጋር ባለ ህብረት ነው እምነታችን የሚመሰረተው። ይሄ ቃል ምናምን የሚያደርግ ሃሌሉያ። ኢየሱስ ክርስቶስ ጌታ። ይሄ ቃል ነው እምነታችን። ከዛ በልስጥራ ከዛ ምን አደረጉ ይላል? ለዛ ሊሰግዱላቸው መጡና ምን አደረጉ? ሰገዱላቸው ይላል። ጳውሎስ ምን አደረገ? ሮጠ። ወገኖች የታምራቱ ምንጭ ጳውሎስ አይደለም። የልስጥራን እግሩ የሰደደ ሰው አይደለም። የታምራቱ ምንጭ ቃሉ ነው ወገኖች። ሃሌሉያ። ቃሉ ሲነገር ቃሉን ያ ምን ያደርገው ነበር? እግዚአብሔር ልቡን ከፈተለት፣ ይሰማ ዘንድ ቻለ። ያን እምነት ተፈጠረ። ቃሉንም ላከ ደግሞ ምን አደረጋቸው? ፈወሰ። ያን ጊዜ ቀጥ ብሎ ቆመ ወገኖች። ሃሌሉያ።
አሜን።
ልዑልም እኮ ምንድን ነው? ቃሉን ሰጠ። በመብረቁ ምን አደረጋቸው? አወቃቸው። ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር። ኢየሱስ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር።
አሜን።
ስሙ ይባረክ ወገኖች። ሃሌሉያ፣ ሃሌሉያ ወገኖች፣ ስሙ ይባረክ። ቃሉንም ላከ ፈወሳቸው፣ ከጥፋታቸውም ደግሞ ምን አደረጋቸው? አዳናቸው ይላል። ኢየሱስ ክርስቶስ ጌታ። እዝራም ቃሉን ለማድረግ ራሱን አዘጋጅቶ ነበረ ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ክብር ለጌታ። ሶስት ነገር ነው እዝራ ያደረገው። አንደኛው ነገር ቃሉን ሊፈልግ ዘንድ ራሱን ምን አድርጎ ነበር? አዘጋጅቶ ቃሉን ያውቅ ዘንድ፣ ቃሉን ይማር ዘንድ ቃሉን ውሳኔ አድርጎ። ሁለተኛው ያደርግ ዘንድ ራሱን አዘጋጅቶ ነበር ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቃሉ ማድረግ ውስጥ ያለው በረከት ወገኖች በጣም important፣ በጣም ወሳኝ፣ በህይወታችን በጣም ወሳኝ ነው። እነዚህ ሶስት ነገሮች፣ አንደኛው እግዚአብሔርን ቃል መፈለግ፣ ሁለተኛው እግዚአብሔርን ቃል ማድረግ፣ ሶስተኛው ይህንን ቃል ማስተላለፍ። ደንበኛ የአዲስ ኪዳን ወንጌል ነው እዝራ የተቀበለው። ቃሉን ማድረግ ጌታ ኢየሱስ ሲናገር ምን አለ? ይህንን ቃል እያስተማራችሁ አለ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ኢየሱስ ክርስቶስ ጌታ ነው። ያደርግ ዘንድ ራሱን አዘጋጅቶ ነበር፣ ወስኖ ነበረ። ኢየሱስ ክርስቶስ ጌታ ነው። ቃሉን የምናውቀው ለምንድን ነው? ፈቃዱን ለማወቅ ነው። ኢየሱስ ክርስቶስ ጌታ ነው። ዳዊት ሲናገር ምን አለ? ሕግህ ለእግሬ መብራት ነው፣ ለመንገዴ ምን ማለት ብርሃን ነው። ቃሉን የምናውቀው ወደ የእግዚአብሔር ቃል ስር ሰዳችሁ ወደ ስር ሰዳችሁ ታነጹ፣ እንደተማራችሁት በሃይማኖት ጽኑ ሲል የእግዚአብሔር ቃል ወገኖች፣ የእግዚአብሔር ቃል ተሞሉ፣ እግዚአብሔር ቃል እወቁ። አሁን deeper life ይባልና ምን ይባላል? እግዚአብሔር ቃል በጥልቀት እንደ ቤሪያ ሰው መመርመር፣ መፈተን፣ ማወቅ አይደለም። እግዚአብሔር ቃል ህይወት የሚኖሩ next step የእግዚአብሔርን ቃል በማድረግ ኢያሱን የኢያሱን ቅድም ሳነብላችሁ ነበር። ይህንን ቃል አለ በቀንም በሌሊትም አስበው ታደርገው ዘንድ በምትሄድበት ሁሉ እንዲከናወንልህ ይህንን ብታደርግ ይከናወንልሃል። ሃሌሉያ። ያዕቆብ ያለው ትዝ ይላችኋል አይደል? የእግዚአብሔርን ቃል ሰምቶ ይላል የማያደርገው ቢኖር ይላል የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይሆናል። ያያል፣ በኋላ እንዴትም እንደሆነ ምን ያደርጋል? ይረሳል። Wow! ነገር ግን ፍጹሙን ሕግ ሰምቶ የሚያደርገው በስራው የተባረከ ይሆናል። ሃሌሉያ! የተባረከ ይሆናል። ኢየሱስ ክርስቶስ ጌታ። ሁለት እዝራውን ቃሉን ቢጠማ፣ ቃሉን ቢያውቅ፣ ቃሉን ቢፈልገው አይገርምም። የዚህ generation ችግር የሆነው እግዚአብሔርን ቃል ማድረግ ኃይል አለው። ሃሌሉያ! ማድረግ ኃይል አለው። ማድረግ በረከት አለው። መታዘዝ በረከት አለው። ወገኖች ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ጌታ ሲናገር ምን አለ? ሃሌሉያ። መዝሙር አለፍ አለፍ እያልኩ ነው የማነበው ከሰዓት አኳያ። መዝሙር 81:13 ላይ ሕዝቤ ሰምቶኝ ቢሆን እስራኤልን በመንገድ የሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር ይላል። ሃሌሉያ። በሚያስጨንቋቸው ላይ እጄን በጣልኩ ነበር። እግዚአብሔር ጠላቶቹ በተገዙለት ነበር። ዘመናቸው ለዘላለም በሆነ ነበር። ከስንዴ ስብ ባበላኋቸው ነበር፣ ከዓለትም ማር ባጠገብኳቸው ነበር ይላል። ሃሌሉያ። እኔና እናንተ የአዲስ ኪዳን ክርስቲያን የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር ስለምናውቅ አንድ ነገር እውነት ነው። እግዚአብሔር ባህሪ እግዚአብሔር ፍቅር ነው። ግን አንድ ነገር ጉልበት ግን ጉልበትና ኃይልና በረከት ግን ከመታዘዝ ጋር የተያያዘ። እግዚአብሔር ምነው ጠላቶቻቸውን ፈጥኜ ባዋረድኩ ነበር፣ ካልታዘዙ ግን ይህን ማድረግ አልችልም። የእግዚአብሔር እጅ አሁንም ከመስማት አላጠረችም፣ ጆሮቹም ከመስማት አልደነቆሩም። በደላችሁ ግን በእኔና በእናንተ መካከል ምን ብላለች? ለይታለች አለ። ይሄ እኮ ግልጽ እኮ ነው አይደል? ለይታለች አለ። እና በመታዘዝ ውስጥ ያለው በረከት አናውቅም። ኢየሱስ ክርስቶስ እንጂ ይሄ ከፀሐይ መግቢያ እስከ ፀሐይ መውጫ ለዘላለም ደህንነት የሆነውን ወንጌል ጌታ በእጃችን አለ። እዝራ ሁለተኛ ያደረገው ነገር ምንድነው? ያደርግ ዘንድ ጨክኖ ነው። መጀመሪያ ቃሉን ይፈልግ፣ ከዛ ደግሞ ያደርገው ዘንድ ቃሉ። ሶስተኛው ለእስራኤል ስርዓትንና ፍርድን ያስተምር ዘንድ ይሄንን ደግሞ ያስተላልፍ ዘንድ ይህን ወንጌል ደግሞ ይዞ አልተቀበለም። ህዝቡን ተሐድሶ ያመጣ ህዝቡን ያስተምር ዘንድ፣ ህዝቡን ይከታተል ዘንድ፣ ህዝቡን ይፈልግ ዘንድ፣ የህዝቡ ህይወት ይሰራ ዘንድ። አሁን ረጅም ይሆንብናል ብንሄድ ዕዝራ ያንን አድርጎ የጨረሰ የተሳካለት ሰው ትዝ ይላችኋል። የዕዝራ መጽሐፍ ስታነቡ ህዝቡ ሁሉ ቃሉን ህጉን ሲያነብ ህዝቡ ሁሉ ያለቅሱ ነበር። ሙሉ ቀን ያህል ግማሽ ቀን ያህል ያነቡ በግንባራቸው ቃሉን ሲሰሙ በግንባራቸው ይደፉ ነበር። ቃሉ በህይወቱ ኃይል የነበረ። ሃሌሉያ! ኢየሱስ ክርስቶስ ጌታ አይደል? ጌታችን ኢየሱስ ክርስቶስ ራሱ ወደዚህ ምድር የመጣበት አንደኛው ነው ዋናው ነገር አንደኛው ነገር ምንድነው? ሊያስተምር ነው የመጣው አይደል? ያ ኒቆዲሞስ ትዝ ይላችኋል አይደል? እንዴ አንተ የምታደርጋቸው ማንም ሊያደርግ አይችልም እግዚአብሔር ካንተ ጋር ካልሆነ በቀር። አንተ ከላይ መምህር ሆነህ እንደመጣህ እናውቃለን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ጌታ ኢየሱስ ለእኔና ለእናንተ የሰጠን mission ምንድነው? ደቀ እያስተማራችሁ ደቀ መዛሙርት አድርጓቸው። ቃሉን እወቁ፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ ቃሉን አድርጉ፣ ቃሉን ደግሞ ለሌሎች ስጡ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሐዋርያት እግዚአብሔር ብዙ ጊዜ ሐዋርያት ወደ ልባቸው በእጃቸው የሚደረገው ታምራቶችና ድንቆች ናቸው። ሰዱቃውያንና ፈሪሳውያን በጣም ያስደነግጣቸው ያስፈራቸው የነበረው ነገር ትምህርታቸውን። ሁለተኛ በዚህ ስም ታምራት እንዳታደርጉ አላለም። ቢገርማችሁ እኔ በጣም ነው ታምራት ነው አላላቸው። ሁለተኛ በዚህ ስም እንዳታስተምሩ ነበር የሚሏቸው። እንዳታስተምሩ፣ በኢየሱስ ክርስቶስ ስም እንዳታስተምሩ። ትምህርት በጣም አስፈላጊ ነገር ነው። እዝራ ያስተምር ዘንድ ራሱን አዘጋጅቶ ነው። ስንቶቻችንን ራሳችንን ያዘጋጀው? እነ ኢየሩሳሌም አሏቸው በትምህርታችሁ ሞልታችኋል አሏቸው። ለዚህ ነበር የሚገርፏቸው የሚያሳድዷቸው። ስንቶቻችሁ ራሳችንን ዋጋ ሲያለን ሌሎችን መያዝ፣ ሌሎችን ማስተማር ደህንነት፣ ሌሎችን መያዝ። ወንጌል እንደዚህ ነው የሚተላለፍ። ሰው እንደዚህ ነው ሰው እንደዚህ ነው። በቃ እግዚአብሔር የሰጠው ለሁሉ ነገር ይሆን ዘንድ የሰጠው ቃሉ እንድፈወስበት ዘንድ። ሃሌሉያ። ጠላቶቻችን ላይ ብልልቅ እንበረታ ዘንድ የሰጠን ቃሉ። ሃሌሉያ። ሰዎች ይድኑበት ዘንድ ይህንን ቃል እንድንሰብከው ነው የሰጠን። አረ ይህንን ቃል እንድንናገር ያለ ሰባኪስ እንዴት ያምናሉ? አለ። ይህንን ቃል ነው የሰጠን። ሰዎች እንደ ደቀ መዝሙር ማድረግ ያድጉ ዘንድ እናስተምራቸው እናጠምቃቸው ዘንድ የሰጠን ይህንን ቃል። እዝራ እነዚህ ሶስት ነገሮች አደረገ። ቃሉን ፈለገ ፈለገ፣ ወሰነ፣ ራሱን አዘጋጀ። ስለ ውሳኔ ነው ፈለገ፣ አደረገ። ለህዝቡን ደግሞ አስተማረ፣ አደሰ፣ ተሐድሶን አመጣ። ያንን ቅውጥ ያለ ህዝብ፣ የተቀወጠ ህዝብ ለእግዚአብሔር ለየ። የእግዚአብሔር ቃል ይችላል ወገኖች፣ ይችላል። ከእግዚአብሔር ቃል ጋር ስንጣበቅ ወገኖች እኛን ይሰራናል፣ ሌሎችን ደግሞ እንድንሰራ ያደርገናል። ሃሌሉያ። ማላላቦ ካንዲጋላባጃ ሳታቱጋ እንጸልይ። ትንሽ ደቂቃ ነው ያለን፣ ትንሽ እንጸልይ። ሃሌሉያ ሃሌሉያ። ስም ይባረክ ጌታ። ሃሌሉያ። ባቱጋንዶባ አለማጋንዱባ አሬባ ዲጋላቦዲያ ሀኩጋ ያላ ሻሪራ አዴራ ኤሴተረበ ዲጋላ ባባ አሉ ባጋ ያላ ላሞዲጋስ ዶማጋንዶ ባጋ አኩራባ ዲጌለለቦ ዲጋላ ላባ ደስረበ ዲጋ ያላባ ሳንቶንዳ ያጋ። ሃሌሉያ። የኔ ጌታ ተባረክ። ማኩራ ባጋ ላባ ዲጋላ ላባ ከረበደ ገየለቦ ዱጋላባ ዲጋላባ የኔ ጌታ የምትመጣ ጌታ ራጋላባ ዱጋላባ የምታድን ጌታ የምትሰበስብ ጌታ ላሳታካ ያላባ ኤስትሬ ቤዲጋላባ ሳቶን በጎየሎቦ ዲጋ ኤኬረበ ዲጋ ሳሳካራባ ዱጋላባ ዴፕሬቤሬቤ ዲጋ ማሱትሩባዲ የቤሬቤ። ሃሌሉያ። ተባረክ ጌታ። እናመሰግናለን እግዚአብሔር። ሎካንዱ ጋር የምትሰራ ጌታ እሰራለሁ የሚከለክልስ ማን ነው? በሰማይ በምድር ያለው ሁሉ ገንዘቤ ነው ያልክ እግዚአብሔር የሚያቅት የሌለ ማሳታራባ ዲጋ ሼሴትሬቤ ዲጋላባስ ፕሮባ ያላባስ እሰራለሁ የሚከለክለኝስ ማን ነው ይላል የሰራዊት ጌታ እግዚአብሔር። ላካራባ ጋያላባ ሴትሬቤሬቤሬቤሲያስ ጌታ ማካራባ ጋያላባ እግዚአብሔር ያድናል ይታደግማል። ክብር ለጌታ ይሁን። ጌታ ማሳታራባ ሻታራቱ የሌቤስ ስም ይባረክ የኔ ጌታ። ማኩራጋ ያላባ ሳቶን ዶሎሎሎቦዲጋ ኤሴትሬቤዲጋስ ጌታ ሆይ ሎፕሮቦዲጋ ራባ ጌታ አበሳ ከመካከል አርቃለሁ ተብሎ እንደተጻፈ ጌታ ራማ ጋላባ ሶትሮቦዲጋስ የሚታመም ሰው ቢኖር በአበሳ በስቃይ ውስጥ ያለ ሰው ቢኖር በጌታ በኢየሱስ ክርስቶስ በይሳት ጸልያለሁ። በኢየሱስ ስም በሽታን ከመካከል አርቃለሁ ተብሎ አቤቱ ከመካከላችን በኢየሱስ ክርስቶስ ስም በሽታ ይራቅ። የበሽታ ኃይል በኢየሱስ ክርስቶስ ከመካከላችን ይራቅ። የጠላት ኃይል መውጊያ በኢየሱስ ክርስቶስ ስም ይሰበር፣ ይሰበር በኢየሱስ ክርስቶስ። ማክሬቤዲጋ ላባሶት ሮቦዲጋ ታንትሬቤዲጋ በፊትህ ይሄዳለሁ ተራራውን ትክክል አደርጋለሁ ብለህ የተናገርክ የሰራዊት ጌታ እግዚአብሔር አምላክ ሆይ አቤቱ ከወንድሞቼና ከእህቶቼ ፊት ስለወጣህ የኔ ጌታ እጅግ አድርጌ አመሰግናለሁ ጌታ። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ሆይ መድኃኒትን የምታደርግ ጌታ፣ በላዩ የምትገለጥ ጌታ፣ ማህያው ጌታ ስምህ ይባረክ ጌታ። ማክሪባራባ ሴትሮቦዲጋ ሊመጣ ያለው ይመጣል ተብሎ በቃል እንደተጻፈ የዘላለም አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን።
አሜን።
ሃሌሉያ፣ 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 ሃሌሉያ። የሚያስፈራችሁና የሚያስደነግጣችሁ እኔ ብቻ ልሁን ብለህ የተናገርክ የሰራዊት አምላክ እግዚአብሔር እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን።
አሜን።
ሃሌሉያ፣ ስምህ ይባረክ የኔ ጌታ። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ እናከብረሃለን፣ እጅግ እንወድሃለን፣ እናመሰግንሃለን ጌታ።
አሜን። አሜን።
ሃሌሉያ። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም ሁሉ ለአንተ ክብር ይሁን።
አሜን። አሜን።
አሜን። ሃሌሉያ።
ክብር ለኢየሱስ ይሁን። ጌታ ስሙ ይባረክ።